ይሄ ነገር ከድጡ ወደ ማጡ እንዳይሆን በጣም እየሰጋው ነው ማለት ነው። ሀይሚና ብሩኬ ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። እውነት ዛሬ ሀይሚ ሀይሚ ያልመስል አለችኝ። በጣም ተቀይራለች። የምሬን ነው እንዴ! ጭራሽ በቃ የሰሞኑ ንዴት አሁን ነው እየባሰባት የመጣው። እንደውም ሶፊ ስትኖር ነው ትንሽ የምትረጋጋው። ሀይሚ ግን ባለመኖሯ ሁላችንም ወደነዋል ማለት ነው። ማለት በጣም የተናደደችው ሀይሚ ማለት ነው። ሀይሚዬ እኛ በአንቺ በጣም ነው የምንኮራው። የምሬን ነው። ሀይሚ እኮ prank ስታደርግ ከማንም ጋር አትነካካም፣ ከማንም ጋር ምንም አታደርግም። ቀጥ ብላ ነው prank ኳን የምታደርግ እያልን ደረታችን ነፍተን ነው በአንቺ የምንኮራው። ነገር ግን ማለት ነው አሁን እያደረግሽው ያለ እልክ ነው። ይሄ prank አይደለም። Prank ስታደርጊ አንቺን እናቀሻለን፣ የምር እናውቅሻለን። አስመስለሽ መስለሽ ነው የምትሰሪው። አሁን ግን ንዴትም እልህም ቁጣም ነው የሚታይብሽ ማለት ነው። በቃ ዝብርቅርቅ ያለ ስሜት ነው ያለው አሁን እየሰራሹ ያለ ማለት ነው። እኛ ራሱ ሊገባን አልቻልንም፣ ልንጨብጠው አልቻልንም። እውነት አፈቀረች ወይስ ምንድን ነው ነገሩ እያልን እየተዘበራረቅን ነው እኛ ራሱ ማለት ነው። በእርግጥ እንዳላፈቀርሽ እኮ ግልጽ እና ግልጽ ነው። በቃ አሁን ብሩኬ መበቀል ነው፣ ብሩኬ ማበሳጨት ነው የፈለግሽው፣ የፈለግሽውም እየሆነ ነው። ብሩኬ እኮ በጣም ካቅም በላይ እየተበሳጨ ነው። እና ሀይሚዬ ነገሩን ከዚህ ጋር ብታቆሚ መልካም ነው። የምር እኛ ይችን ሀይሚ አናቃትም። እውነት ብሩኬ እንደዚህ ልውጥ ስትልበት አላቃትም ነው የሚልና እኛ ሀይሚን የምናቃት ይቅርታ ተቀባይ እንዴ ሳታጠፋም እንኳን ይቅርታ የምትጠይቅ ሀይሚ ነው እኛ የምናውቀው ማለት ነው እንጂ እንደዚህ ይቅርታ እንኳን እየተጠየቀች ይቅርታውን ያለመቀበል በጣም ከባድ ነው የምር። እና የሚወድሽን ህዝብ ደግሞ አክብሪ ሀይሚዬ ማለት ነው። ይሄን ያክል ህዝብ የሚጨነቅልሽ እኮ ላንቺ ነው እንዴ። ብሩኬን ይሄን ያክል ህዝብ የሚወቅጠው የሚረግጠው እኮ ላንቺ ብሎ እኮ ነው። ለምን ሀይሚ ትነካለች? ምን አደረገች? ምን አጠፋች? በሚለው ታዲያ ለዚህ ህዝብ እንደገና መልሰሽ ልቡን ማቁሰል አሬ ይደብራል። ሀይሚዬ የምር ዛሬ የሰራሽው ነገር ጥሩ አይደለም። እንዳውም የጠበቅኩት እኮ በቃ ይቅርታውን ተቀብላ ምናምን በጥሩ ነገር ይመጣሉ ብዬ ነበር። ሁሉም ሰው የጠበቀው ነገር ነበር ዛሬ ማለት ነው። ነገር ግን ያው ዞሮ የዛሬው እንዳውም ተቀጣጥሎ እሳት ሆኗል ነገሩ። እና እኔ ማለት ሊያዘኝ አልቻለም። ውድ ቤተሰብ ማለት ፍላጎቷ እንዴት እንደሆነ በጣም ብዙ ነገሮችን ነው የምታወራው። ይሄ ስሜቴን ጎድተዋል ማለት በእኔ ህይወት ተጫውታል። እንደገና ደግሞ ምንድን ነው አስንቀኸኛል፣ አስደፍረኸኛል፣ አሰድበኛል ስትል ነበረ። ልጅቷን አምጥቶ እንደዛ ስላደረገሽ እኮ ነው እኛ ብሩኬን በጣም ማለት በጣም ብዙ ሰው እየተቆጣው ነው። እኛም ሀሳብ አስተያየት እየሰጠን ነው አይደለ? ስለዚህ እውነት ለመናገር ብሩኬ አንቺን አላሰደበሽም፣ ራሱን የተወቀጠበት። አንቺን prank ስትሰሪ ራስሽ ነው የተወቀጥሽበት፣ ብሩኬም ደግሞ ራሱን የተወቀጠበት። እንዲያውም አንቺን ማንም የዘቀዘቀሽ የለም። ብሩኬ ግን በጣም ተዘቅዝቋል። አሁን የሱ ጥፋቱ እንደ ሁሌም እንደምንናገረው ያቺ የሶስና ነው። ሶስና መምጣቷ አንቺን ያላግባብ መናገሯ ያነ ነው አሁን እያናደደሻለው ይመስለኛል። እንደገና ደግሞ ይሄ ብቻማ አይደለም፣ ስትፈልግ ከሶስና ጋር መሆን ትችላለህ፣ ስትፈልግ ከፈለግከው ጋር መሆን ትችላለህ እያለች ነበረ። ይሄ ማለት ሶስና ከብሩኬ ጋር መሆኗ ስታያት ከብሩኬ ጋር በጣም ያናዳታል። ሀይሚ እንደዛ ነው የተረዳሁት ማለት ነው። ስለዚህ የሆነ ማወቅ የምትፈልገው ነገር አለ ልበል ጥርጣሬ እንዴት አሁን ምን ብዬ እንዴ እኔ እኮ አልጨበጠኝ አለ ማለት ዛሬ የሰራችው ነገር ከየትኛው ብለን ግራ ገባኝ እኮ የምሬን ነው። አሁን ብሩኬ ማለት ነው ብሩኬ የሀይሚን ፍላጎት መቼም መቼም ያከብራል ሁሌም ማለት ነው። የምሬን ነው የምላችሁ። ምናልባት እንግዲህ በዚህ መንገድ ወይም ባለፈው አሁን ፍቅሩን እንዲነግራት ወይም ደግሞ አፈቅርሻለሁ እንዲላት አይደል እንደዛ ስትገፋፋ የነበረው ሀይሚ፣ ይህን ተረድተናል። አላደረገውም ብሩኬ። እሺ ችግር የለም አንቺን ካስደሰተሽ በደስታሽ አልገባም ብሎ ነው አይደል ሄድ የነበረው። አሁንም ደግሞ ይሄን ነው የሚደግመው። እኔ የሚሰማኝ ነገር ይሄ ነው እንጂ የሆነ በቃ አንቺ ይበቃሻል ምናምን ብሎ የሚያስቆማት አይመስለኝም። እንደዚሁ እንድትሄድ ነው የሚፈቅድላት የሚመስለኝ እኔ። እንደገና ደግሞ ያው ከመጀመሪያው አምኖሻል አፈቅራለሁ ስትይ፣ አሁን ደግሞ ድጋሚ ሊያምንሽ አይችልም። የጅል ስራ ነው የሚሆነው ማለት ነው። የምር ሊያምንሽ አይችልም። ደግሞ በዛውም በአንድ ሳምንት ውስጥ ለምሳሌ አንዲት ልቧ የተሰበረች ሴት በአንድ ሳምንት ውስጥ የሆነ ወንድ ወደደች ቢባል ማን ያምናል? ይሄ እኮ የማይሆን ነገር ነው። ብዙ ሰው ከመላመድ አንጻር ይመጣል ምናምን ይላሉ። ታዲያ በ10 ቀን ነው እንዴ? እንዴት ነው እናንተ በ10 ቀን ልባችሁ ተሰብሮ ወንድ ልባችሁን ሰብሮ ትሄዱ እንዴት ነው ወንድ ልታፈቅሩ የምትችሉት? ምናልባት በጊዜ ሂደት ሊሆን ይችላል። ይሄ ልክ አይደለም። ሲጀመር ሀይሚ prank እያደረገች ነው፣ ግን እንደው እንደ ሀሳቡ ግን ይሄ ልክ አይደለም። እውነት ምናልባት ልታፈቅር ትችላለች፣ ግን ደግሞ እንደዚህ በ10 ቀን እንኳን በ10 ቀን አይደለም በ6 ወር ራሱ የምታስበው አይመስለኝም።
እና ለብሩኬ ራሱ በጣም ተወዛግቦበታል ማለት ነው። እየቀለድሽብን ነው፣ mood እየያዝሽብን ነው፣ ተይ እያላት ነበረ ማለት ነው። አዎ mood ሳይሆን እዚህ ጋር ብሩኬ መረዳት ያለብህ ደግሞ አንተን ለማናደድ ነው። እና እኔ አሁን ላይ ብሩኬ በጣም እያስፈራኝ ነው። ሀይሚ ይሄ ነገር ወደ በኋላ ጸጸት እንዳይሆን በጣም ከባድ ነው የሚሆነው። ከዚህ በፊት እኔ ብሩኬ የተናገራትን ነገር አረሳም ማለት ቆይተሽ ቢሆን ሄጄ ነበር፣ ወደ እናቴ ልሄድ ነበር ወደ ሙሽ ከሄድኩ ደግሞ አልመለስም ብሏል። እችን በቃ እኔ ሁሌም ተግባራዊ አድርጌ ይዛታለሁ። ለምን በቃ የምትወስኑት እኮ የመጨረሻ ደረጃ ስትደርሱ ነው አደለ? ብሩኬ ደግሞ ነገ እንደሚወስን ማን ያውቃል? አይታወቅም። እና ሀይሚዬ ነገሩን እንዳታበላሽው የምሬን ነው። እኛ አንቺ አዝነሽ ማየት አንፈልግም፣ ተከፍተሽ ማየት አንፈልግም። የማይፈልገኝን ሰው አስወጥቼ የሚፈልገኝን ሰው ነው የምፈልገው አለች እኮ ጭራሽ። እንዴ ብሩኬ ላንቺ ያለውን ነገር እንኳን አይደለም አንቺ ሀይሚ፣ እኛ ራሱ ላንቺ ያለውን ነገር በደንብ ስለምናቅ መሰለኝ እንደዚህ የምንከራከረው ላንቺ ሀይሚ። እውነት ዛሬ የተናገርሻቸው ነገሮች በጣም ከባድ ከባድ ናቸው። የምሬን ነው የምልሽ። ደግሞ ጥፋትን በጥፋት አይደለም መመለስ የሚቻለው። ብሩኬ ያጠፋ አንቺ ማለት ደህና ሆነሽ መገኘት አለብሽ እንጂ እሱ ስላጠፋ አንቺም ደግሞ ያው እጥፍ ላጥፋ፣ ይሄ ከባድ ነው የሚሆነው። እኔ ሁሌም የምናገረው ነገር ነው። Prank ኡን በኋላ ትመለስበታለች። እንደምታውቁት ሀይሚ ለጀግንነት ማንም የሚደርስባት የለም። ጀግና ነች፣ ጎበዝ ነች። ግን እንደዚህ በተቀጣጠለው ሰዓት ሌላ ነገር አምጥቶ ማቀጣጠል በጣም ከባድ ነው የሚሆነው እና ብሩኬ እየተናደደ እያየሁት ነው። እንደው በደንብ ይሄ ኩስትር ብላችሁ ካያችሁት የምሬን ነው የምላችሁ፣ የሆነ ንዴት እየተሰማው ነው አሁን ላይ። አንደኛ ነገር ደግሞ ከፍፄ ጋር ደግሞ የሆነ ጥሩ ነገር አይፈጠርም። ምንድን ብልሃት ነው እኮ ነው ያለው። አሁን ለምሳሌ በቃ ድንገታዊ ሲሆንበት ያወራሃት ነገር ምንድን ነው ንገሩኝ፣ ያወራችሁት ነገር አለ ወይ አለ እና ከመካከላቸውም ደግሞ ነገር እንዳይፈጠር ሀይሚዬ እዚህ ጋር ጥንቃቄ ልታደርጊ ይገባሻል። እውነት ዛሬ እኔ እንጃ ነገሩ እየተሳሳተ ነው እና ለሚወዷችሁ ለሚያከብሯችሁ ሰዎች ደግሞ ዘኑላቸው። ይህን ያክል ልባቸው ጠብ እርግፍ የሚለው ለእናንተ ብሎ ነው ማለት ነው። እንዴ ሀይሚ ስታለቅስ ማንም እኮ ነው አብሮሽ የሚያለቅሰው። ሲቀጥል ደግሞ ፍፄ ያሳዝናል ያሳዝናል ትላላችሁ፣ አውቃለሁ ያሳዝናል። አዎ ምክንያቱም እነሱን ለመርዳት ብሎ ገብቶ አሁን የሆነ ያልጠበቀው ነገር እየተፈጠረ ስለሆነ ትክክል ነው፣ ያሳዝናል ፍፄ። ግን ደግሞ ፍፄ ይኸውልህ አሁን እኔ ስትቅለሰለስ አልተመቸኝም። ቆፍጠን ትላለ። Prank ነው ያደረጋችኋት አይደለ? ቀና ትልና በቃ አይኗን እያያት ሀይሚ ፍቅረኛ ካለህም ማለት ነው ሀይሚ በቃ ያደረግንሽ prank ነው። እኔ እንደዚህ እንደዚህ ያለኝ አለቀ። ከዚህ ጋር ነገሯ በቃ። ግን ለዛ በጣም ትልቅ ይቅርታ ብለ ከፊቷ ድፍት ብትል ጥሩ ነው። ችግር የለውም። ይቅርታ መጠየቅ እኮ ትልቅነት ነው አይደለ? ስለዚህ ላደረግኩት ነገር በጣም ይቅርታ ብለ ይቅርታዋን ተቀብለ መሄድ እንጂ ይሄ መቅለስለስ ምናምን ሀይሚኔ ምን ላድርግ ብሩኬ ከዚህ ያስወጣኝ ምናምን፣ ብሩኬ ምን ያድርግ እንዴ? ብሩኬ እኮ አላይህ ምንድን ነው ከፊቴ ጥፋ አንተን ማየት አልፈልግም እየተባለ እኮ ነው። ምን ያድርግሽ ብሩኬ? የተሳሳተው ምንድን ነው? አንተን አፈቅርሻለሁ በላት ማለቱ ነው። ግን ደግሞ እሷን አፍቅሬው አላላትም አይደለ? ከዚህ ጋር ብሩኬ ምንም ጥፋት የለበትም። የምሬን ነው የምላችሁ። ከዚህ ጋር ማስተዋል ያለብን ይሄን ነው። ማስተካከል ያለበት ይሄ የራሱ የፍፄ ድርሻ ነው። አንተ ድርሻን መወጣት አለብህ። ሊያወራ ሲሞክርም እንኳን ይኸው እየተቀበለችው አይደለም አይደለ? ልሰማው ራሱ ፈቃደኛ አይደለችም። በጣም ከባድ ነው እውነት። ኧረ እኔ ዛሬ በጣም ደብሮኛል። እንዴ እኛ ፍቅራቸውን እንጠብቃለን፣ ጭራሽ እየተጋጋለ እየተጋጋለ እኔ እንጃ መጨረሻውን ፈጣሪ ብቻ ይጠብቃቸው።